عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
وعن خالد بن عتبة بن غزوان፣ ዑትበተ ብን ገዝዋን መከረናል። وكان ነበር أميرا على البصرة፣ በበስራ ከተማ ላይ አሚር ነበር አለ። فحمد الله፣ ዳዕዋ ሊያደርግ ተነስቶ ቆመ ይሄ ሰው። فحمد الله፣ አላህን አመሰገነ። إن الحمد لله ያለ። وأثنى عليه፣ ምስጋናን በአላህ ላይ ደገመ። نحمده ونستعينه አለና በአላህ ላይ ምስጋናን ደግሞ ደጋግሞ አወደሰው አላህን። ثم قال፣ ከዛ ኹጥባ ካደረገ በኋላ قال አለ፣ أما بعد፣ አላህን ካመሰገንኩ በኋላ፣ በአላህ መልእክተኛ ላይ ሰለዋት ካወረድኩ በኋላ አለ፣ ምክር ጀምረዋል። እንግዲህ አሁን ንግግሩን ስሙ። فإن الدنيا አለ፣ ዱንያ እኮ አለ፣ قد آذنت አሳውቃናለች አለ። ምንን? بصرم ጠፊ መሆኗን አሳውቃለች አለ። ዱንያ አንድም ሰው ማያቅ ሰው አለ ያ ጀማ ዱንያ ጠፊ መሆኗን? ዱንያ ላይ ኑሮ ዱንያ ጠፊ እንደሆነች ማያቅ ሰው አለ? እልኸኛ አላምንም የሚል ሰው ካልሆነ በቀር አለ? የለም። ብዙ ነገር ዱንያ እንደምትጠፋ ነው የሚያመላክተው። ጠፊ መሆኗን አሳውቃለች አለ። وولت ዙራለች። ምን ሁና? حذاء بمعنى سريعة በፍጥነት ከኛ ዙራለች አለ። ولم يبق አልቀረም፣ منها ከሷ፣ إلا صبابة ከሷ ቅሪት የሆነች ትራፊ እንጂ አልቀረችም አለ። كصبابة الإناء ልክ እቃ ውስጥ እንደሚቀር ትራፊ ጥቂት የሆነች ትራፊ እንጂ አልቀረችም ማለት። ሱባባ ማለት ጠብታ ወይም ደግሞ ትራፊ ቅሪት ማለት ነው። የሆነ ምግብ ተበልቶ በዛ ውስጥ የሚቀረው ያን ያክል ቢሆን እንጂ አልቀረም ማለት። يتصابها ያችን ትራፊ የሚሰበስባት صاحبها የእቃው ባለቤት ማለት ነው። አንድ ሰው ምግብ ውስጥ ሲቀር ምን ያደርጋል? እሷን እየጠረገ ነው ማለት ነው። ግልጽ ነው። ዱንያ ሂዳለች خلاص ግልጽ ነው። ያችን ጥራጊ ነው እኛ እየበላን ያለነው ነው። وإنكم እናንተ ደግሞ منتقلون ትዘዋወራላችሁ፣ منها ከሷ ከዱንያ ማለት ነው፣ إلى دار ወደ ሀገር፣ لا زوال لها ለሷ መወገድ ወደሌላት ሀገር ትዘዋወራላችኋል። መወገድ የሌለው ሀገር የት ነው? إما جنة وإما نار ነው። ግልጽ ነው ያ ጀማ። أي دار الآخرة ማለት ነው። የአኺራ ሀገር ማለት ነው። فانتقلوا አለ። ምክሩ ይሄ ነው እንግዲህ ነገራቸው። ዱንያ ትሄዳለች አሉ። ግልጽ ነው። አንዳንድ ጊዜ ሰዎች ሲገልጹት ሐቂቃ ነው ያ ጀማ። ዱንያን የሚከተል ሰው መጨረሻው ብዙ ጊዜ ያማረ አይሆንም። እዚህ ጋር አስሮ አንድ ሚዲያ ላይ ያየ ነው። እዚህ ጋር ገንዘብ አይሶ ፊት ለፊት ዶላር አስሎ ሰውየው ላይ እንጨት ተደርገዋል። ግልጽ ነው። ሰውየው ይሮጣል ይሮጣል፣ ብሩም እሱ ጋር ነው ያለው፣ ታስሮ እሱ ጋር ነው። ይሮጣል ይሮጣል፣ መጨረሻው ምንድን ነው? ቀብር ነው ያ ጀማ። ግልጽ ነው። በቃ አንተ የምትከተላት ከሆነ ከአንተ ትሸሻለች። ስለዚህ ምን አለ? فانتقلوا ተዘዋወሩ አለ። بخير ما بحضرتكم በላጭ በሆነው ነገር፣ ما بحضرتكم በዛኛው እናንተ ዘንድ ካለው ነገር በላጭ በሆነው ወደዛ ሀገር ተዘዋወሩ አለ። بمعنى ገንዘብ ከሆነ በገንዘባችሁ ኸይር ሰርታችሁ ወደዛ ተዘዋወሩ። እውቀት ከሆነ በእውቀታችሁ ኸይር ሰርታችሁ ወደዛ ሀገር ሂዱ። ግልጽ ነው ያ ጀማ። ማንኛውም እናንተ ዘንድ ያለ ጥሩ ነገር ካለ በዛ ጥሩ ነገር ጥሩ ነገር ይዛችሁ ወደዛ ሀገር ተዘዋወሩ አለ። ወደ አኺራ ማለት ነው። ለአኺራችሁ አጥብቃችሁ ስሩ እያላቸው ነው ለህዝቦቹ። فإنه قد ذكر لنا ነገሩ አለ፣ قد ذكر لنا ለእኛ ተነግሮናል አለ። يعني ተዘግቦልናል ከረሱል عليه الصلاة والسلام፣ أن الحجر አንድ ድንጋይ يلقى ይጣላል፣ من شفير جهنم ከጀሃነም ጫፍ ላይ፣ ከአፉ ጫፍ ላይ ማለት፣ شفير ማለት የጀሃነም ጉድጓድ ጫፍ ማለት ነው። ከዛ ላይ አለ فيهوي ይምዘገዘጋል፣ فيها በሷ ውስጥ 70 عاما 70 ዓመት ይምዘገዘጋል። ይሄን እኔ የምለውን የማታደርጉ ከሆነ ወይም ደግሞ እናንተ ዘንድ ያለውን ጥሩ ነገር ለአኺራችሁ የማትሰጡ ከሆነ እንደዛም መምዘግዘግ አለ የሚለውን ማስጠንቀቂያ እያደረገ ነው ሰውየው። ግልጽ ነው። ማስፈራሪያ እያደረገ ነው። የጀሃነም ጉድጓድ ውስጥ 70 ዓመት ይምዘገዘጋል አንድ ድንጋይ ከጫፉ ላይ ሲለቀቃል። لا يدرك አይደርስም፣ لها قعرا أي قعرا لها ለእሷ የሆነን ስር አይደርስም፣ መጨረሻዋን አይደርስም።
70 ዓመቱ እንኳን ተምዘግዝጎ አይደርስም እያለ ነው። ወላሂ አለ፣ በአላህ ምላለው አለ፣ ለቱምላአነ ጀሀነም ትሞላለች አለ። ግልጽ ነው። እንደዚህ ጉድጓዷ በጣም ጥልቅ ከመሆኑም የተነሳ ሰፊ ከመሆኗም የተነሳ ለቱምላአነ ወላሂ ትሞላለች አለ። አፈዐጅብቱም ተገረማችሁ አለ። ከዛ በኋላ እኔ ሀል ዩዕጂቡኩም ሀዘ አልአምሩ ማለት ነው። ይሄ ነገር ይገርማችኋል ያ ጀማዓ? ጀሀነም ይሄን ያክል ሰፊ ከመሆኑ ጋር መሙላቱ አይገርማችሁ? በዚህ አይነት መልኩ መከራቸው። ወለቀድ ዙኪረ በተቃራኒ ደግሞ ነዚረን ወበሺረን ነው አይደለም? ያ ካስጠነቀቀ በኋላ ማበሰር ደግሞ አመጣ። ምን አለ? ወለቀድ ዙኪረ ለና ለኛ ተነግሮናል አለ። አነ ማ በይነ መካከል ያለው ሚስራዐይን በሁለቱ መቃን መካከል ያለው ሚን መሳሪዕ ልጀነቲ ከጀነት በሮች ሁለቱ መቃን መካከል ያለው gap፣ መቃን ታውቃላችኋል? ይሄ ግድግዳ ነው። በዛ በኩል ጫፍ አለው፣ በዚህ በኩል ጫፍ አለው። ጣውላ የሚመታበት ማለት ነው። ያው ጣውላው ምን ይባላል? መቃን ነው የሚባለው ነው አይደል? በሁለቱ የጀነት በር መቃን መካከል ያለው ስፋት ለኛ ተዘግቦልናል። ምን መሆኑ ما بين مصراعين من مصاريع الجنة مسيرة 40 عاما የጀነት በር ሰፊ ነው ማለት ነው። የ40 ዓመት ጉዞ ነው ማለት ነው። ከዛኛው መቃን ቀኝ በኩል ካለው መቃንና በግራ በኩል መካከል ባለው መቃን መካከል ያለው የጀነት በር ስፋት 40 ዓመት ጉዞ ያስኬዳል። ሰፊ ነው። ጀነትም እንደዛው አበሰራቸው። ቅድም አስፈራራቸው፣ አሁን ደግሞ ምን አለ? አበሰራቸው። ያው ቅድም ፈርቶ እንዲሰሩ፣ አሁን ደግሞ ከጅለው እንዲሰሩ ነው። ግልጽ ነው ያ ጀማ። በሁለቱም በኩል ያው እየመከራቸው ነው ያለው ማለት ነው። ወለያእቲየነ ዐለይህ በዛ በር ላይ ይመጣል አሉ። የውሙን ቀን ወሁወ ከዚዙን እሱ በጣም ተጣቦ አይ ከሲሩን ሙምተሊእ ማለት ነው። ተሟልቶ ሰው ሞልቶት 40 ዓመት ነው የሚያስኬደው። ግልጽ ነው ያ ጀማ። የሚገቡ ጀነት የሚገቡ ሰዎች ያንን በር ሞልቶት ማለት ነው። ሚነ ዚሓሚ ከሰው ብዛት የተነሳ ዚሓም ማለት ሰው በጣም ሲገፋፋ ማለት በዚህ አይነት መልኩ የሚሞላበት ቀን ይመጣል ተብሎ ተነግሮናል። ወለቀድ ረአይቱኒ እኔ ራሴን ተመልክቻለሁ አለ። ሳቢዐ ሰብዓቲን የሰባት ሰዎች ሰባተኛ ሁኜ ከማን ጋር? መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ጋር አለ። ሰባት ነበርን የሆነ ቀን አለ። ማለና ለእኛ የለም አለ። ጠዓሙን ምግብ የለንም አለ። ኢላ ወረቁ ሸጀሪ የዛፍ ቅጠል እንጂ ሌላ ምንበላው ነገር አተን ነበር አለ። አንድ ቀን ሰባት ሆነን ከኛ ሰባቱ መካከል ማን አሉ? ረሱል ሰለላሁ ዐለይሂ ወሰለም። ሌሎች ስድስት አሉ፣ አንዱ እሱ ነው። ግልጽ ነው ያ ጀማ። ሌሎች አምስት አሉ፣ አንዱ እሱ ነው። ስድስት ከእሳቸው ጋር ሰባት። ምንም የቅጠል የዛፍ ቅጠል እንጂ ሌላ የምናገኘው አልነበረም አለ። ሐታ ቀሪሐት እስክትቆስል ድረስ አለ። ምን አሽዳቁና መንጋጋችን። ይሄ አሽዳቅ ማለት በዚህ በኩል ጉንጭ ማለት ነው። ከውስጥ በኩል ግልጽ ነው። ከውጭ በኩል አይደለም፣ ከውስጥ በኩል። ከውስጥ በኩል መንጋጋችን እስኪቆስል ድረስ ምን በላው አተን አፋችን ደርቆ ማለት ነው። ይሄን ያክል ደረጃ ላይ ደርሰን ነበር አለ። ፈልተቀጥቱ ቡርደተን አነሳውኝ አለ። ቡርደተን የሆነን ፎጣ አነሳውኝና ፈሸቀቅቱሃ ቀደድኩት አለ። የሚለብሱት አጥቶ እኮ በይኒ በእኔ መካከልና ወበይነ ሰዕድ ብነ ማሊክ በሰዕድ ብን ማሊክ መካከል ከፈልኩት አለ። ፈተዘርቱ ቢኒስፊሃ ግማሹን ከወገቤ በታች አሰርኩኝ፣ የተቀደደውን ግማሹን ማለት ነው። ወተዘረ ሰዕዱን ቢኒስፊሃ ሰዕድ ብን ማሊክም ግማሹን ከወገቡ በታች አሰረዋል። ሽሩጥ አድርጎ ለበሱት ማለት ነው። ልብስም አጥቶ ፈማ አስበሐ አልየውመ ሚና አሐዱን የሆነ ሰው አልየውመ በዛሬው ቀን ሚና ከኛ አሐዱን አንድም ሰው ካለ አለ አንድም ሰው ሳይሆን ቀርቶ አያውቅም። ኢላ አስበሐ አሚረን አሚር ሳይሆን ቀርቶ አያውቅም አለ። እሱ የየት ሀገር አሚር ነው? የበስራ ሀገር አሚር ነው። ና ኢላ አስበሐ አሚረን ዐላ ሚስርን ሚነል አምሳር ዐላ ሚስሪን በሆነ አገር ላይ ሚነል አምሳሪ ከሀገራት ላይ የሆነ ሀገር ላይ አሚር ሁነናል። ወኢኒ አዑዙ ቢላሂ አለ እኔ በአላህ እጠበቃለሁ አን አኩነ ከመሆን ፊ ነፍሲ በነፍሴ ውስጥ ዐዚመን ትልቅ ሁኜ ወዒንደ ላሂ አላህ ዘንድ ደግሞ ሰጊረን ትንሽ ከመሆን በአላህ እጠበቃለሁ አለ። ይሄ ዱዓ ነው። اللهم إني أعوذ بك أن أكون في نفسي كبيرا أو عظيما وأكون عندك صغيرا ማለት ነው። አንተ ዘንድ ወራዳ ሁኜ ለራሴ ራሱን የሚያካብድ ሰው ከመሆን አላህ ሆይ እጠበቃለሁ በአንተ አለ። ያኒ ሰሓባዎች ያሰለፉበትን ቀለል ያለ ህይወትና ችግር ነው የተናገረው ማለት ነው። ረዋሁ ሙስሊም። እዚህ ጋር የዛፍ ቅጠል የተባለው ጫት አይደለም።
ጫት አይደለም። ለምን መሰላችሁ የሚለው ሰው እንደ ቀልድ አስመስሎ እንደ ማስረጃ ማድረግ ጀምረዋል። እንደዚህ አይነት ሀዲሶችን ገና የሚመጡም ሀዲሶች አለ ጀማ። ይሄ ከችግር የተነሳ የተበላ ቅጠል ነው። ከቅንጦት የተነሳ የተበላ ቅጠል አይደለም። የሰማችሁ ነው። አንድ ሁለተኛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ የሰው መቀለጃ አይደለም። ሰማችሁ? መቀለጃ አይደለም። ማስረጃ ወጅህ አለው። አንድ ሰው ማስረጃ ሲያቀርብ ወጅሁል ኢስቲድላል የራሱ የሆነ ማስረጃ የሚያቀርብበት ህግ አለው። ዝም ብሎ ቅጠል የሚለውን ስላየ ብቻ በጫት መፈሰር አይቻልም። عليه أن يستدل على كونه يعني ጫት በመሆኑ ላይ ሌላ ማስረጃ ሊያቀርብ ይገባል። ግልጽ ነው። ይሄ ቅጠል ጫት ነው የሚለውን ሌላ ዘገባ አምጥቶ ጫት መሆኑን ማረጋገጥ አለበት። فهمتم? ምክንያቱም እዚህ ጋር የተባለው ورق الشجر ነው። يكون أي ورق ሊሆን ይችላል። ግልጽ ነው ያ ጀማ። ይሄ ቀልድ አድርገን ሰዎችን የራሳችንን ስሜት ባቡ ያለው ምን ውስጥ ነው? وترك الشهوات ነው። أليس كذلك? ስሜት መከተልን መተው፣ ስሜታችንን ተከትለን ወደ ፈለግነው direction መውሰድ አያስፈልግም። ግልጽ ነው ያ ጀማ። ይሄ ሁክሙ ሌላ ጉዳይ ነው። ግልጽ ነው። ግን ይሄንን እንደ ማስረጃ አድርጎ ማቅረብ لا يجوز أبدا። ስንቀልድ ያ ጀማ እኔ ነሲሃም ማደርግላችሁ ከሐዲስ ከቁርአን ወጣ እንበል። فهمتم يا جماعة? ግልጽ ነው። ቀልድ ስንቀልድ በቁርአን አንቀልድ፣ በሐዲስ አንቀልድ፣ በአላህ መልእክተኛ አንቀልድ፣ በሰሃቦች አንቀልድ፣ በዑለማዎች አንቀልድ። ግልጽ ነው። በእንደዚህ አይነት ነገር መቀለድ አይቻልም፣ ሐራም ነው። የሰሃቦችን ስም እያነሱ ያሾፉ ሙናፊቆች እኮ አላህ በእነሱ ምክንያት ቁርአን አውርደዋል። أليس كذلك ነው አይደለም? ሰሃቦች ከቁርአን በላይ አይደሉም። ሰሃቦች ከሐዲስ በላይ አይደሉም። የነሱ ስም ተነስቶ ما رأينا مثل قرائنا هؤلاء ከነሱ ሆድ የሚሰፋ ሰው አላየንም ብሎ ሙናፊቆቹ ሰሃባዎችን ሲሳደቡ እኮ ነው አላህ سبحانه وتعالى በእምነት አላገጣችሁ ብሎ ወደ ክህደት የወሰዳቸው። ካፊሮች ናቸው እናንተ አላቸው። ግልጽ ነው ያ ጀማዓ። لا تستهزئوا قد كفرتم بعد إيمانكم፣ ካመናችሁ በኋላ ክዳችኋል ተባለ። ግልጽ ነው። ቀልድ ቀልድ ነው። Follower መሰብሰብ follower መሰብሰብ ነው። በሌላ መንገድ መሰብሰብ ነው። ግልጽ ነው ያ ጀማዓ። ቁርአንና ሐዲስ እያመጡ የረሱል عليه الصلاة والسلام ንግግር እያመጡ በዚህ ሰዎችን ማሰባሰብ ማድረግ ማለት ይሄ ትክክል አይደለም። አይደለም ቀልድ ቀልድህበት፣ ቀልድ ሳትቀልድበት እንኳን ንያ ሰዎችን ወደ ራሴ መሰብሰብ ከሆነ የራሱ ሙሽኪላ አለበት። የሰውን ቀልብ አላህ ነው የሚያውቀው። ግልጽ ነው። ሐዲስን ተናግሬ ሰዎችን ሰብስቤ ገንዘብ አገኝበታለሁ የሚል ንያ ካለ ይሄ ራሱ ከባድ የሆነ ነገር ነው። ግልጽ ነው ያ ጀማዓ። አላህ ዘንድ ሊያስጠይቅ የሚችል ነው። ሂሳብ በአላህና በሰውየው መካከል ቢሆንም፣ ምክንያቱም ይሄ ድብቅ የሆነ የሰውን ንያ አይታወቅም። ይሄ ቁርአን ሐዲስ ከፊል ሰዎች የረሱል ሰለም ሐዲስ እያነሱ በጨዋታ በምናምን በቀልድ ውስጥ ያሾፉበታል። هذا لا يجوز يا جماعة። እነዚህ አይነት ሰዎች ምን ብሎ እንደዛ አይነት ለሙናፊቆች የተሰጠው ቁርአን አያ ላይ በምን አይነት መልኩ መልስ እንደሚሰጡ አላህ ነው የሚያውቀው። ስለዚህ እንደዚህ አይነት ማስረጃዎችን ወደሚፈልገው ስሜቶች መውሰድ لا يجوز። ቁርአን የቀልድ ቦታ አይደለም። ሐዲስ የቀልድ ቦታ አይደለም። በቁርአንና በሐዲስ መቀለድ አስፈላጊ አይደለም። رواه مسلم። قوله آذنت ማለት أي أعلمت ታሳውቃለች ማለት ነው። وقوله بصرم ማለት هو بضم الضاد أي بانقطاعها መቋረጧን وفنائها ማለቋን አሳውቃለች ማለት ነው። نعم። وولت حذاء ማለት ደግሞ ثم ذات ከዛ ምን አለ أي سريعة وولت ዙራለች፣ سريعة በፍጥነት ሂዳለች ማለት ነው። الصبابة ሱባባ ማለት وهي البقية اليسيرة ትንሽ ቅሪት ማለት ነው። البقية ቅሪት ማለት ነው። اليسيرة ትንሽ የሆነች ትራፊ ማለት ነው። وقولها يتصابها ማለት أي يجمعها የሚሰበስባት ማን ማለት ነው? صاحبها የእቃው ባለቤት የሚሰበስባት የሆነች ቅሪት። والكظيظ ከዚዝ ማለት الكثير ብዙ፣ الممتلئ የተሞላ ነገር ማለት ነው። በሩ ይሞላል ማለት ነው በሰዎች። قرحت ማለት أي صارت የሆነ فيها በሷ ውስጥ قروح ቁስሎች የሆኑ ማለት ነው። አፋቸው ምግብ ከማጣታቸው የተነሳ የሰሓባዎች አፍ የነዛ ሰባቱ ሰዎች አፍ እስከ መቁሰል ደረጃ ደረሰ። ታዲያ ምን በሉ እነዛ ሰሓባዎች? ያንን ቅጠል በሉና ራባቸውን ማስታገስ ደረጃ ላይ ደረሱ ማለት ነው። በተለያዩ ዘገባ ሐታ ሽንት ቤት እንኳን ስንቀመጥ ይላል በዛን ጊዜ ነበሩ ልክ እንስሳ ያኔ እንደምትጽዳዳው የምንጽዳዳው ምንም አይነት ቅልቅል ነገር የለውም፣ ቅጠል መሳይ ነገር ነው የሚወጣው ከበሉት ነገር አንጻር የተነሳ ማለት ነው። ና ና ምናልባትም ሊመጣ ይችላል በዚህ ባብ ውስጥ። ና እሺ። وعن أبي موسى الأشعري رضي الله عنه ከአባ ሙሳ አልአሽዓሪ ተዘግበዋል፣ አላህ ስራውን ይውደድለት። قال እንደዚህ አለ፣ أخرجت لنا عائشة አኢሻ ለእኛ አወጣችልን አለ፣ رضي الله عنها አላህ ስራዋን ይውደድላት። ምን? كساء አንድ ፎጣና وإزارا አንድ ሽርጥ፣ ከታች የሚታሰር ኢዛር ይባላል። ከላይ የሚለበስ ትከሻ ላይ የሚለበስ ደግሞ ምን ይባላል? ኪሳእ ተብሎ ይታወቃል ማለት ነው። ና غليظا ወፍራም የሆነ ልብስ አወጡ። ሁለቱን ልብስ አወጣችና قالت አለች፣ قبض رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام ሩሓቸው ተወሰደች፣ في هذين በእነዚህ ሁለቱ ልብሶች ውስጥ ሆኖ። متفق عليه። ሌላ ነገር የለም። እንግዲህ ካልሲ አለን አሁን እኛ أليس كذلك? ከሱሪ ስር ፓንት አለ፣ ከሸሚዝ ስር ወይም ከቲሸርት ስር ጃፖኒ አለ። የለም፣ ረሱል ሰለም ሁለት ልብስ ነው የለበሱት። እኔ ትራፊ ሆኖ ተጨማሪ ሹራብ ምናምን እንዲህ እንዲህ አይነት ነው። የአላህ መልእክተኛ ሲሞቱ በእነዚህ ሁለቱ ልብስ ውስጥ ነው የሞቱት አለች። متفق عليه ቡኻሪና ሙስሊም ዘግበውታል። وعن سعد بن أبي وقاص رضي الله عنه ከሳዕድ ብን አቢ ወቃስ ተዘግበዋል። አላህ ስራውን ይውደድለት። قال እንደዚህ አለ፣ إني እኔ لأول العرب ከአረቦች መካከል የመጀመሪያው ነኝ አለ። رميا بسهم في سبيل الله رمى የወረወረ ነው። ና رمى ነው አይደለም? رمى የወረወረ بسهم ቀስትን في سبيل الله በአላህ መንገድ ውስጥ መጀመሪያ ቀስት የወረወርኩት በእስልምና ታሪክ ውስጥ እኔ ነበርኩኝ አለ። يعني بعد بعثة النبي صلى الله عليه وسلم የአላህ መልእክተኛ ከተላኩ በኋላ ጂሃድ ተደርጎ መጀመሪያ ቀስት የለቀቀው ማን ነው? ሰዓድ ኢብኒ አቢ ወቃስ عشرة المبشرين መካከል አንዱ ነበር። ولقد كنا እኛ በእርግጥ ነበርን አለ፣ نغزو مع رسول الله صلى الله عليه وسلم እንዘምት ነበር ከአላህ መልእክተኛ ጋር፣ ما لنا ለእኛ የለንም አለ፣ طعام ምግብ የለም አለ። ይኸው መጣ። إلا ورق الحبلة إلا ሲቀር ورق ቅጠል الحبلة የገመድ يعني ስር ያለው ዛፍ ሆኖ በገመድ መልኩ የሚሄድ ምንድነው? ሐረግ نعم። الحبلة የሐረግ የሆነ ቅጠል እንጂ ከሐረግ ላይ የሚቆረጥ ቅጠል እንጂ ምን በላው ነገር የለንም ማለት አያችሁ፣ አይደለም ማለት ነው። وهذا السمر ይሄ ቅጠል የምትመለከተው ቅጠል ሰሙር ማለት እነዚህ ሁለቱ نوعان معروفان من شجر البادية ከገጠር ቅጠላ ቅጠሎች መካከል ነው። ያው በቋንቋችን ላናውቀው እንችላለን። እንግዲህ السمر ማለት ማንኛውም የዛፍ ቅጠል ማለት ነው። حتى እስኪሆን ድረስ ማለት ነው። ሁኔታችን ምን እስኪሆን ድረስ إن كان إن مخففة من الثقيل أي إنه ነገሩ ማለት ነው። كان ነበር أحدنا አለ አንዳችን ليضع ይጽዳዳል አለ። شوف ليضع ማለት كناية ነው። ያስቀምጣል ማለት እኔ ይጽዳዳል ማለት ነው። ግልጽ ነው። كما تضع الشاة ልክ በግ እንደምትጽዳዳው ተመሳሳይ የሆነን የሚጽዳዳ ያን ቆሻሻ ይጽዳዳል አለ። ما له ለሱ የለለትም خلط ቅልቅል እንኳን የለለትም አለ። يعني ከሌላ ምግብ ጋር እንኳን ተቀላቅሎ ሌላ color እንኳን አያመጣም አለ። አረንጓዴ ነገር ነው በቃ ልክ በግና ፍየል አረንጓዴ ነገር እንደሚጽዳዱት ከኛም እንጽዳዳ የነበረው አረንጓዴ ነገር ነው ማለት። ከምን የተነሳ? ከበሉት ምን የተነሳ? ቅጠል የተነሳ ማለት ነው። ግልጽ ነው يا جماعة። ስለዚህ በዚህ አይነት መልኩ ችግር ውስጥ አልፎ ነበር ሰሓቦች رضوان الله عليهم። متفق عليه ቡኻሪና ሙስሊም ዘግበውታል። الحبلة ማለት አለ وهي السمر ሰሙርና ሁብላ ተመሳሳይ ያደረገ نوعان ያል ሁለት አይነቶች ናቸው አለ። معروفان የሚታወቁ من شجر ከዛፍ البادية ከገጠር ዛፎች የሚታወቁ የሆኑ ሁለት ዛፎች ናቸው አለ። وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግቧል። አላህ ስራውን ይውደድለት። قال አለ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ። اللهم አላህ ሆይ አሉ اجعل አድርጋሉ رزق آل محمد የሙሐመድን ቤተሰብ ርዝቅ አድርጋሉ قوتا የሚብቃቁበትን ያህል ብቻ አድርግ። قوت ማለት يعني በልቶ የሚውሉት በልቶ የሚያድሩትን ያክል ብቻ አድርግ። متفق عليه። قال أهل اللغة والغريب የሩቅ ሉጋ ባለቤቶች ወይም ደግሞ የሉጋ ባለቤቶችና ራቅ ያሉ ከሊማዎችን የሚፈስሩ ሰዎች ምን አሉ? معنى قوتا ማለት አሉ ما يسد የሚዘጋን ማለት ነው። الرمق ረሃብን ወይም ደግሞ ፍላጎትን የሚዘጋ የምግብ ፍላጎትን የሚዘጋ ያክል ብቻ አድርግ ማለት ነው። ግልጽ ነው። ምትበላው አለ አይደለም? እኔ ከሞት የሚያተርፍ ጠግበህም ደግሞ ድንበር እንዳታልፍ የማያደርግ በህይወትን በአንተ ውስጥ የሚያቆይ የሆነ ምግብ አድርግ ማለት ነው። የረሱል عليه الصلاة والسلام ቤተሰብን ምግባቸውን ይሄን ያክል አድርግ ብሎ ዱዓ አደረጉ ረሱል عليه الصلاة والسلام። متفق عليه።
هذا الحديث يدل على أن الزهد ዙሁድ ማለት هو رضا بما قسمه الله፣ አላህ የከፈለልህን ያስቀመጠልህን ነገር መውደድ ማለት መሆኑን ያመላክታል። ሌላው توسط الحال فيه سلامة من آفات الغنى والفقر፣ ሁኔታ መካከለኛ መሆን፣ ተርበህም ወደ ታች አለመሆን፣ ጠግበህም ደግሞ ወደ ላይ አለመውጣት፣ መካከለኝነት ህይወት ላይ መኖር፣ ከሁለቱም የተጠበቅ እንድትሆን መኖር ሰላማ ይሆናል ከተለያዩ ችግሮች። በጣም ደሃ ከሆንክ ምናልባት ኩፍር ይዞ ሊመጣ ይችላል አንዳንድ ጊዜ። ግልጽ ነው ያ ጀማዓ። ሀብታምም ከሆንክ ኩፍር ይዞ ይመጣል። መካከለኛ ከሆንክ ያው ትበላለህ፣ ትጠጣለህ፣ የምትቀናጣበት ነገር የለህም። አተህም ደግሞ አትቸገርም። خلاص ግልጽ ነው ያ ጀማዓ። የአብዛኞቻችን ህይወት ማለት ነው ሰላም የሆነ ህይወት ይሆናል ማለት ነው። نعم መጅዓል ቁታ آل محمد قوتا ብሎ ማለታቸው هذا لا يجوز هذا لا يدل على سؤال الله الفقر አሉ። ድህነትን ሰዎችን አላህን መጠየቅ ላይ አያመላክትም። ምክንያቱም ሰሂህ በሆነ ዘገባ اللهم إني أعوذ بك من الكفر والفقر ብሏል ረሱል ሰለም። ግልጽ ነው ያ ጀማዓ። ፈቅር ደግሞ ከዚህ በታች ነው የታወቀ ነው። ቁት ደግሞ ፈቅር አይባልም። ግልጽ ነው ያ ጀማዓ። نعم ፈቂር ነን እኛ አሁን ለምሳሌ ቁት ነው የምንበላው። ግልጽ ፈቂር ነን አይደለንም። ምስኪን ልንሆን እንችላለን፣ ግን የፈቅር ደረጃ አይደለንም። نعم ቢስሚላህ ብለናል። ድህነትን አላህን መጠየቅ ላይ አያመላክትም። وهذا لا يجوز አይደል። ግልጽ ነው። አላህ ሆይ ድህነትን አምጣብኝ ብሎ ዱዓ ማድረግ አይቻልም፣ አይፈቀድም። አንድ ሁለተኛ ደግሞ ولا ينافي هذا جواز الغنى ሀብታምነት እንደሚቻልንም ደግሞ አያወግዝም ሐዲሱ። ግልጽ ነው ያ ጀማዓ። ምንድነው የሚያመላክተው? وأدى حق الله አንድ ሀብታም አላህ በገንዘብ ውስጥ የሰጠውን ሐቅ የሚያደርስ ከሆነ بمعنى إن كان شاكرا ማለት ነው። አመስጋኝ ከሆነ ሀብትን ጠይቆ ማግኘት ችግር የለውም። لكن ጠይቆ ያንን ኃላፊነት ይወጣዋል አይወጣውም የሚለው ነው። ግልጽ ነው። ዱዓ ሲያደርግ ሁለቱን አያይዞ ነው መለመን ያለበት። ግልጽ ነው። ሀብት ስጠኝ ብቻ ሳይሆን ሐቁን የሚወጣውን ሀብት ስጠኝ ብሎ ዱዓ ካደረገ ሀብትን መጠየቅ ችግር የለውም። ሀብት መጠየቅ አይቻልም የሚለውንም አያመላክትም። ድህነትን መጠየቅ ይቻላል የሚለውንም አያመላክትም።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.